ሃምሳ አለቃ ጌታነህ ሞላ እባላለሁ። የ5ና 10,000 field አትሌት ነኝ። መቻል ጋር የተቀላቀሉት ወደ 2006 መጨረሻ ነው። ከክልል ክለቦች ነው የመጣሁት። ወደ መቻል ስፖርት ስገባ ምኞቴም ነበረ፣ ህልሜ ነው። ከመጣሁ በኋላም ደግሞ የተሻሉ ነገሮችን የምጠብቃቸውን አግኝቻለሁ። በዚህ ተቋም ከመጣ በኋላ ውጤታማም ስኬታማ ሆኛለሁ። ወታደርና ስፖርተኛ ሆነ የጥምር ሙያ ባለቤት ስትሆን በጣም የተለየ ስሜት አለው። በስፖርቱም በውትድርናውም፣ በሰላሙ ጊዜ በስፖርቱ፣ በችግር ጊዜ ደግሞ በውትድርናው ለማገልገል የጥምር ሙያ ባለቤት መሆን ደግሞ የተሻለ ደስታ ነው ለእኔ የሚሰማኝ። ስፖርትና ውትድርና የተቆራኙ ነገሮች ናቸው። ወታደርም ለሀገር ነው አገልግሎቱ፣ ለሀገር ነው የሚቆመው። ስፖርትም ለሀገር ሰንደቅ ዓላማ፣ ለሀገር ክብር ትሮጣለህ። ሁለቱም የተቆራኙ ናቸው ለኔ። በውትድርናው ስትገባ ደግሞ ያለው ዲሲፕሊን ታንጸህ ተሰርተህ መልካም ሆነህ ነው የምትወጣው። በውጭ እንደ ማንኛውም ሲቪል አይደለም። ውትድርና ብዙ ሙያዎች፣ ብዙ ነገሮችን ያስተምራል። ብዙ ነገር አድርጎልኛል። ምናልባት ከ facility ጀምሮ፣ ከ dorm፣ ከአመጋገብ፣ ከጂሙ ጀምሮ የተሻሉ ነገሮችን እንዳገኝ አድርጎ ስኬታማም ውጤታማ እንደሆነ አድርጎኛል መቻል ለኔ። መቻል ትልቅ ክለብ ነው። እንደ ተቋምም እንደ ሀገርም የተሻሉ አትሌቶችን እያበረከተ ያለ ከረጅም ዓመት ጀምሮ የመጣ ትልቅ ተቋም ነው። ከነ አበበም ከነ ምሩጽም ከትልልቅ አትሌቶች እየሰማን የመጣ ነው። መቻል ስፖርት ክለብ ያን እያፈራ ተተኪ ከአሁኖቹ እንኳ ብንወስድ እነ ኮሎኔል ይማለ መርጊያን፣ እነ ሻለቃ አሊ አብዶሽን፣ እነ ሙክታር እንድሪስን ያፈራ ክለብ ነው። በቅብብሎሽ የመጣ ነው። በጣም ጥሩ ላይ ያለ ነው። መቻል ለእኔ ብዙ ነገር አድርጎልኛል። እንደ ክለብ ያመጣኋቸው ውጤቶች ቢኖሩ ከአዲስ አበባ ከሚደረጉ ውድድሮች ኢትዮጵያ ሻምፒዮና ነው ትልቁ ሻምፒዮና እንደ አገር። በእነዚያ ለአራት ተከታታይ ዓመታት አሸናፊ ነኝ። የ5000 ሜትር የኢትዮጵያ ሻምፒዮናም ባለ ሪከርድ ነኝ እና ጃን ሜዳ በሚደረጉ አገር አቋራጮች ከሰባት ጊዜ በላይ አሸናፊ ነኝ። በትራኮችም በ cross country ም በ21 ኪሎ ሜትሮች ላይም የሁለት ጊዜ አሸናፊ ነኝ። በኢትዮጵያ በሚደረጉ ውድድሮች ላይ 21 ኪሎ ሜትርም ባለ ሪከርድ ነኝ እና እንደ አገር አቀፍ በሚደረጉ ውድድሮች ተቋሜንም ሀገሬንም ወክዬ ኮንጎ ብራዛቪል በተደረገው የ5000 ሜትር የወርቅ medalist ነኝ እና በተለያዩ የግል ውድድሮች በማናጀርም በመዳቸው እወዳደራለሁ፣ አሸናፊ ነኝ። ምናልባት መነሻ ቢሆን ዱባይ ማራቶን የ course record በማሻሻል ፈጣን ሰዓት በመሮጥ አሸናፊ ነኝ። ከብዙዎቹ ጥቂቶች ነው። መጀመሪያ ወደ መቻል እንደመጣው የውጭ ውድድር እድል መጣ። ምናልባት እዚህ አሸናፊ ሆኜ ተመራጭ ነበርኩ። አጋጣሚ ሆኖ በዚያ እንትን ውስጥ አልተካተትኩም። ስድስተኛ ሰው ሆኜ ተመረጥኩ። መመረጥ ዋና መሆን ሲገባኝ ተጠባባቂ ሆኜ ምናልባት ሶስቱም በጉዳት ምክንያት ሲቀሩ እንደ ማሟያ ተደርጌ ሄጃለሁ። ከዚያ ሄጄ ግን አሸናፊ ነበርኩ። በጣም የተለየ ደስታ ነው የተሰማኝ። ምክንያቱም መመረጥ ሲገባኝ ሳልመረጥ ቀርቼ ሰው ሲጎል ተሟልቼ ሄጄ የተቋሜንም የሀገሬንም ምን ክለብ ምን ተቋም ላይ እንዳለሁም እዛ ላይ ያሳየሁበት ውድድር ያሸነፍኩበት በጣም የተለየ ደስታ አለኝ። እኔ ኮንጎ ብራዛቪል ነው የ All African Game የ5000 ሜትር ላይ ሳሸንፍ በጣም የተለየ ደስታዬን ስሜቴን የወታደራዊ ሰላምታ በመስጠት ነው የገባሁት። የሀገር ሰንደቅ ዓላማ ማንሳት፣ የሀገር ማሊያ ለብሶ መሮጥ የተለየ ስሜት አለው። ተጨማሪ የሆነ ደግሞ ተቋም ውስጥ ያለውም እንደ ወታደር ደግሞ ለሀገር መኖርህን ለሀገር መሞትህን የምታሳይበት ነው። ያን ስሜት መግለጽ በጣም የተለየ ደስታ አለው ለኔ። ለክለቤ የተወዳደርኩባቸው 95% እንግዲህ እኔ እንደዚህ ነው ብዬ ባልገልጽም ተቋሙ ወይም የሙያ ባልደረቦች የሚገልጹት ይሆናል። ዝቅተኛ ውጤት የምለው ለተቋሜ ሶስተኛ ነው፣ የብር ሜዳሊያ። ሌሎችን አስራ ምናምን ወርቆች አምጥቻለሁ። የተሻለ ነው እንቅስቃሴ በዚህ ተቋም ላይ። ከዛም በኋላም ያለው ተቋሜም ለእኔ ያለው አመለካከት፣ እኔም ለተቋሜ ያለ ፍቅር የተለየ ነው። መቻል ለእኔ በጣም የተለየ ነው። እኔ በውትድርና ውስጥ ማለፌ አልሸነፍ ባይነት ነው፣ እልህኝነት አለ፣ በአሸናፊነት ስሜት ነው የሚሰማ፣ ጀግንነት ነው የሚሰማ። ስለዚህ በዛኛው በስፖርቱም ስገባ መሸነፍን አትወድም፣ ማሸነፍ ነው ውስጥ ላይ ያለው። ያንን ሞራል ይዘህ ስትገባ ደግሞ አሸናፊ ትሆናለህ። ያን ጠቅሞኛል ለኔ። በ80ኛ ዓመት ላይ የዚህ ታሪክ ተካፋይ በመሆኔ እድለኛ ነኝ። በጣም ደስታ ይሰማኛል። ነገ ለታሪክ የሚቀመጥ ነው። በጋራ እኔም እንደራሴ ለተቋሚም ለሀገሬም ከዚህ በተሻለ መልኩ ሌላ እንግዲህ የሚከበሩ በዓላት ሲኖሩ በድል ለማክበር ዝግጁ ነኝ፣ ውጤታማ ሆኜ ማለት ነው። ማስተላለፍ የምፈልገው ምንድነው? የመቻል ስፖርት ወይም የመቻል ተቋም ብቻ አይደለም፣ እንደ ሀገርም የሁሉም ነው። ምክንያቱም እንደ መቻል ለራሱ ብቻ አይደለም አስተዋጽኦ እያደረገ ያለው፣ እንደ ሀገርም ነው። የሁላችንም ሀብት ነው። ማንኛውም ማህበረሰብ ደጋፊ ሊያበረታታው ይገባል፣ ከጎኑ ሊሆን ይገባል ብዬ አምናለሁ። ለ80ኛ ዓመት የመቻል ስፖርት የምስረታ በዓል እንኳን በሰላም አደረሳችሁ ማለት እፈልጋለሁ።